የተምቹ አባት እንግዲህ አጎት አሳግታት ማለት ነው። እርግብን አግቷት እንግዲህ ለምንና እንዴት ምን ፈልገሽ እንደመጣሽ እያንዳንዷን ትናገሪያለሽ፣ እኔ ፖሊስ ነኝ ብሎ ሌላም ፖሊስ አስከትሎ ሄዷል ማለት ነው። እንግዲህ እርግብ ድረሱልኝ ሀገር አለ እያለች ትገኛለች። ወይዘሮ ሜላትም ይሄን ስትሰማ ማመን አቃታት። እንዴት ቆይ ለምን ምርመራውስ እንዴት ነበር እዚህ ቤት የመጣችሁ? ባዩሽም ራሷን ይዛ ቀረች። ጉድፈላ። አሁን እንግዲህ ይሄኛው ሰውዬ ፖሊስ ብቻ ሳይሆን መርማሪም ነው። እንደዚሁም አይቶ ይረዳል አይደለም የተደረገውን። እንግዲህ ልጁ የወደቀበትን ቦታ ራሱ እየለካ ነበረ እንዴትና ወዴት እንደወደቀ። አሁን እንግዲህ እርግብ ወጥመድ ውስጥ ገብታለች። ማርቆስ አፍቃሪዋም ራሱ እሷን ሊያጋልጣት ነው የመጣው። በምን ምክንያት እዛ ቤት እንደገባች ለምን እንደገባች እያንዳንዱን ያውቃል ማለት ነው። እርግብ ደግሞ ተነቃባት። ይህንን ልጅማ የሆነ ነገር አድርጌ ከህይወቴ ውስጥ ማስወጣት አለብኝ፣ ምክንያቱም እቅዴን ሁሉ ሊያበላሽብኝ ነው የመጣው እያለች እንግዲህ ብቻዋን እያወራች እያለ ትላንትና 5,000 ብር እፈልጋለሁ በአስቸኳይ አለበለዛ ነግሬሻለሁ አላት። እርግብም በቃ እቅዴ ሁሉ ሊከሽፍብኝ ነው አደለ? ይሄ ልጅማ ይሄ ሁሉ አመት ቆይቶ ያለ አንድ ነገር አልመጣም፣ ተንኮል ይዞ ነው የመጣው እያለች እንግዲህ ግራ ተጋብታለች ማለት ነው። ምክንያቱም እንግዲህ እርግብ ያው ባዩሽ ገፋፍታ ነው እዛ ቤት ያስገባቻት። አሁን ላይ ግን ወደ ራሷ ጥቅም አድልታለች። ባዩሽንም ገፍጥራ ልትጥላት ነው ማለት ነው። እርግብ ሴትይቱ ያው የመጋረጃ ሱቅ ከፍታላታለች። ነገር ግን መጋረጃውንም ሱቁንም ሸጬው እጠፋለሁ ከዚህ። ወይዘሮ ሜላት አሁን እጄ ላይ ገብተልሽልኛል፣ የምፈልገውን ይሄ ነበረ። ያው እንግዲህ አድርገሽልኛል፣ አመሰግናለሁ። ከዚህ በኋላ ግን የኔ ነው እንግዲህ አሁን የምጫወተው ቁማር የምጫወትብሽ እኔ ነኝ እያለች እንግዲህ ትከሻዋ ላይ ለሽ ብላ እሷ ተንኮል እየሸረበች ትገኛለች። ወይዘሮ ሜላት ደግሞ እንግዲህ ያው የሕክምና ውጤቱም የተጭበረበረውም ሀና ንጹሕ እንደሆነች ነው ያሳወቀው። ምንም ነገር ሀና አላጭበረበረችም። ነገር ግን ሂሳብ ሰራተኞቹ ናቸው አጭበርብረው ይሄን ያክል ገንዘብ ሆነ 800,000 ብር ሆነ ብለው ያጭበረበሩት። ነገር ግን ሀና 200 ብር የሀና አባት 200 ብር አድርገው 400,000 ብር ብቻ ነበረ የሰውየው ሕክምና። አሁን እንግዲህ ጉድ ፈልቷል። ማለትም ማትወጣው ችግር ውስጥ ገብታለች እርግብ። በቃ የተምቾ አጎት ማለት በጣም ኃይለኛ ሰው ነው፣ መርማሪም ነው፣ ፖሊስም ነው። አቶ ኖላዊ እያንዳንዱን ነገር አስረዱት ማለት ነው የሀና ወላጅ አባቷ እንዳልሆኑ። ሀና ደግሞ ይሄ ነገር ይቅርብ አባዬ፣ እኔ አልፈልግም፣ አንተን ነው የምፈልገው። እኔ ፈጣሪ እንኳን ብሎ ወላጆቼ እንኳን ቢገኙ በኋላ አንተ ምን ላደርግህ ነው? ስለዚህ በቃ ፎቶ በመጥፋቱ እኔ ደስተኛ ነኝ። ካሁን በኋላ ስለ ፎቶም ሆነ ስለምንም ነገር እንዳታወራኝ አለችው። አላወራብሽም ቃል እገባልሻለሁ አሏት። እሳቸውም አውቀው ነው ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ እርግብ የመኮንን እጅ ውስጥ ገብታለች። መኮንን ማለት የተምቹ አጎት ነው። እንግዲህ እሱ መጀመሪያ ከአሜሪካ ሲመጣ ተምቹን ፍለጋ ነበር የመጣው። ነገር ግን እነሱ የሚያወሩትና አቶ ኖላዊና ናሲር ተምቹ ሆነው ጭንቅ ላይ ሆነው ስላየ ብቻ ምንድን ነው የምረዳችሁ ነገር ካለ ንገሩኝ አላቸው። አቶ ኖላዊም ኧረ እባክህ ልጄ ኬቱ ጀምሬ ኬቱ አንስቼ የቱ ልተውና ልንገርህ አሉት። ደስ ካሉት ንገሩኝ ሲላቸው እንግዲህ አቶ ኖላዊ ሁሉንም ነገር አስረዱት። በመጀመሪያ ደረጃ ተምቹ የሆነ ነገር ከእሳቸው ቤት ሰርቄ ነበር። ምን ሲለው እሳቸውን ሳላቅ በፊት ቤታቸው ገብቼ መስቀልና ፎቶ ሰርቄ ለሰው ሰጠውኝ። ከዛም ልጅቱ የእሳቸውን ልጅ ታሪክ የራሷ አድርጋ ልጃቸው ነኝ ብላ ሄዳለች። እናም ይሄ ነው እኔና እሳቸውንም ያቀያየምን። እናም ፋዘርዬ ከልቦት ይቅርታ፣ ግን ደግሞ ያውኛል አሳካለሁ፣ አስመልስሎታለሁ ፎቶውንና መስቀሉን እመኑኝ አለና እንግዲህ እግራቸው ላይ ወድቆ ይቅር ተባባሉ። ከዛም ፖሊሱ ሁሉንም ነገር እንግዲህ አቶ ኖላዊ ነገሩት ማለት ነው። እና ወላጅ አባት እንዳልሆኑ አሳድጊያት ነው እኔ ያገኘዋት በህፃንነቷ ወድቃ ነው። እናም አሁን ግን ቤተሰቦቿ ስለሚያስፈልጓት ግዴታ ቤተሰቦቿን ማግኘት አለባት። በእርግጥ አውቃለሁ እሷ ከኔ ሌላ ማንንም አትፈልግም፣ ግን ደግሞ የፈጣሪ ነገር አይታወቅም። እኔ ነገ አንድ ነገር ብሆን እሷ የትም ትወድቅብኛለች። ስለዚህ ቤተሰቦቿን ማግኘት አለባት። እባካችሁ ልጆቼ ይሄንን ነገር ደግሞ እሷ መስማት የለባትም። ምክንያቱም እንደዚህ አይነት ነገር ሁለተኛ እንዳታወራ ብላኛለች።
ብለው እንግዲህ አቶ ኖላዊ አስጠንቅቀው ነገሯቸው ሁሉንም ነገር። በቃ እንደምንም ብለው የዚችን ልጅ ፎቶ ከሀና ተቀብለው ላኩልን አሏቸው። እሳቸውም እንግዲህ ሀንዬ ያችን ልጅ ግን ታውቂያታለች ሲሏት፣ አዎ አባዬ። ከዛም ፎቶ አለሽ እንዴ ልጄ እስኪ ያሳይኝ ሲሏት እንግዲህ ቴሌግራም ላይ ገብታ ፎቶዋን አሳየቻቸው። ከዛም እሳቸውም አወቋት። ከዚህ በፊት ሐኪም ቤት ሄዳ ጠይቃቸው ነበረ። እንዴ ይችንማ አውቃታለሁ እኮ ታዲያ ባለፈ ጊዜ ሐኪም ቤት የጠየቀችኝ አይደለችም እንዴ? አዎ እሷ ናት አባዬ አለችው። ሀንቾም እንግዲህ ቆይ አባዬ ለምንድን ነው እንደዚህ? አረ ምንም ዝም ብዬ ነው። በይ አሁን ይሄንን ፎቶ ለና አሲር ላኪላቸው። እንዴ ለምን ስትለው አይ እነሱም አያውቋትም ሊያዋት ፈልገው ነው፣ እሳቸው ግን አውቀው ነው እንዳትከፋባቸው ስለሚፈልጉ ነው። እና ከዛም እሺ ብላ ለአሲር ላከችለት። አሲር ደግሞ ለፖሊሱ ሰጠው ማለት ነው ፎቶውን። እንግዲህ አሁን ከባድ ችግር ተፈጠረ። የት እንደምትገባ ከማን ጋር እንደምትውል ምን እንደምታደርግ እያንዳንዱን ነገር እንቅስቃሴ በጥንቃቄ እንግዲህ አቶ ፖሊሱ ተከታትሎ ያዛት ማለት ነው። እችን እርግብዬን እንግዲህ እርግብ አሁን እገታ ላይ ነው ያለችው ማለት ነው። ጉድ እኮ ነው። ሀኒቾ ደግሞ ደስ አላት። በደስታ እንግዲህ ፍንድቅድቅ ብላለች። ምክንያቱም ያው ሀናን እሰራልሻለሁ በገዛ ንብረቷ በገዛ ማንነቷ ልጃቸው ነኝ ብላ ዲኤንኤኑን አወዛግበው አጭበርብረው እንግዲህ ያው እርግብ ልጃቸው እንድትሆን አድርገዋል። አሁን እንግዲህ ያን ዲኤንኤን ለምን እንደተቀየረ እንዴት እንደሆነ ያንኛው ሰውዬም በፖሊስ መያዝ አለበት ማለት ነው። ያ ዶክተር ተብዬው ለምንና እንዴት እንደዚህ እንዳደረገ ማን እንዳስፈራራው ሁሉንም ነገር እንግዲህ ይጠየቅና ከዛ በኋላ የሚሆነው ይሆናል ማለት ነው። ከዛም ባዩሽና እቺ ማናት እርግብ እንግዲህ ፖሊሱም ጭምር ወደ ካርቸሌ ይገባሉ። በነገራችን ላይ ዲኤንኤን መቀየር በጣም ያስቀጣል። ምክንያቱም ህገ ወጥ ነው። አንድ ሰው ገንዘብ በጣም ብዙ ገንዘብ ስለተከፈለው ብቻ ነው 400,000 ብር ተከፍሎት ነው እንግዲህ አጭበርብሮ ዲኤንኤኑን የቀየረው። ምክንያቱም ያ ሰውየው መጥቶ እላው ላይ መሳሪያ ደቅነውበት ነበር ያስፈራራው። ዶክተሩም ለነፍሱ ፈርቶ ነው። ነገር ግን እንደዛ ማድረግ አልነበረበትም። ወይ ስራውን ለቆ መሄድ ወይ ደግሞ እውነቱን ተናግሮ የመሸበት ማደር ነበረ። እንግዲህ ሆኗል። አሁን ግን ያው በመጨረሻው ሰዓት እንግዲህ አቶ መርማሪው መጥቷል፣ ጋሽ መኮንን። አቶ ኖላዊም እንግዲህ ደስ እያላቸው ሀና እንዳታቅባቸው በጥንቃቄ እየሰሩ ይገኛሉ ማለት ነው። ምክንያቱም ሀና ሁለተኛ ስለ እንደዚህ አይነት ነገር ካወራህብኝ አባዬ በጣም እከፋሃለሁ፣ በጣም እቀየምብሃለሁ ብለዋለች ማለት ነው። እንግዲህ አረ እኔ በፍጹም እንደዚህ አላደርግም ብለዋታል። ግን ከጀርባዋ እሳቸው ስራቸውን እየሰሩ ይገኛሉ። ሀንቾም እንግዲህ በቅርቡ እውነታው ይወጣል ማለት ነው። ከዛም እንግዲህ ወይዘሮ ሜላት ምን እንደሚውጥሽ አንቺ ነሽ የምታውቂው። በእውነቱ በጣም ከባድ ነው። ነገራችን ላይ ሜላት ይሄንን ነገር ስትሰማ አስባችሁታል የሚሰማት ስሜት እርግብ ልጃቸው እንዳልሆነች ስታቅ እስቲ።